አሜሪካ ከሚኖሩት ፕሮፌሰር አዱኛ ወርቁ ጋር ባልደረባዬ ዘውዱ መንግስት ያደረገውን ሰፊ ውይይት ክፍል አንድ አሁን ያቀርብልናልና አብራችሁን ቆዩ።
እናና እንደምነሽ እናና ዘመዴ፣ እስኪ እንወቃቀስ ነገሩ አዟል ሆዴ፣ እስኪ እንወቃቀስ ነገሩ አዟል ሆዴ። አሳብሽ አይገጥም አንድ ቀን ካሳቤ፣ አሳብሽ አይገጥም አንድ ቀን ካሳቤ። እስቲ ልጠይቅሽ እንደዚህ ቀረቤን፣ እስኪ ልጠይቅሽ እንደዚህ ቀረቤ፣ ዘመዴ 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 ዘመዴ።
ናና እንደምነህ እናና ዘመዴ፣ እናና እንደምነህ እናና ዘመዴ፣ ሹሩባ ላሎቴ ነበረ የጀግና፣ አንተ ጥሳት ትገል ጉራ ሆነ መላን። ወንዱ በኛ ጊዜ ቆፍጣና ነበረ፣ ወንዱ በኛ ጊዜ ቆፍጣና ነበረ። እሳት አመድ ወሎን ጊዜ አንተን ፈጠረ፣ እሳት አመድ ወሎን ጊዜ አንተን ፈጠረ።
እናና እንደምነሽ እናና ዘመዴ፣ ድብት እያላሳይሽ ያለሁት ከተማ፣ ድብት እያላሳይሽ ያለሁት ከተማ፣ ሙያ በልብ ነው አይደንቀኝ ብታማነ፣ ሙያ በልብ ነው አይደንቀኝ ብታማነ። በሽንሽኑ ቀሚስ ወርዳችሁ ከፓሪ፣ በሽንሽኑ ቀሚስ ወርዳችሁ ከፓሪ፣ ፍቅሩ ልብሽ ሰርጿል በስሙ አትፎክሪ፣ ፍቅሩ ልብሽ ሰርጿል በስሙ አትፎክሪ። ዘመዴ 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 ዘመዴ።
የራስህን ንቀህ የውጩ ናፋቂ፣ የራስህን ንቀህ የውጩ ናፋቂ፣ አይረሳውም ምንጩን ባህሉን ጠባቂ፣ አይረሳውም ምንጩን ባህሉን ጠባቂ። ጨዋታው ማራኪ ወጉም አለው ለዛ፣ እንዳንተ ናሰልችን አይደለም ለዛዛ፣ እንዳንተ ናሰልችን አይደለም ለዛዛ።
ገዳዬ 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 ገዳዬ፣ ጠበሰች ሳይደክም በፓስቲ ደልድሎን፣ ጠበሰች ሳይደክም በፓስቲ ደልድሎ፣ ሲያዝናናሽ ወንዝ ዳር ጃኬቱን ከልሎን፣ ሲያዝናናሽ ወንዝ ዳር ጃኬቱን ከልሎን፣ ለደረት የላከው መንገድ ስቶሎሚ፣ ለደረት የላከው መንገድ ስቶሎሚ፣ ስንቱን አይና ጠፋነ ልጠይቅ ስሚ፣ ስንቱን አይና ጠፋነ ልጠይቅ ስሜ፣ ዘመዴ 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 ዘመዴ።
አንድ እንግዳ ከወደ አሜሪካ ጋብዘናል። እንግዳችን አሁን በመስመር ላይ ነው የሚገኙት። ፕሮፌሰር አዱኛ ወርቁ ይባላሉ። ፕሮፌሰር ይሰማዎታል?
ይሰማኛል። አዎ።
ጤና ይስጥልኝ፣ እንደምን ዋሉ?
እግዚአብሔር ይመስገን። እንደምን አደራችሁ ነው የሚባለው እዚህ።
እዚህ እንግዲህ እኛ ጋር እንግሊዝ አሁን መሽቷል፣ እናንተ ጋር ገና ነው መሰለኝ።
አዎ፣ ገና ጠዋት ነው ከዚህ።
በጣም አመሰግናለሁ ፕሮፌሰር ለዚህ ቃለ ምልልስ ፈቃደኛ ሆነው በመገኘቶ።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
እግዚአብሔር ይስጥልኝ። ፕሮፌሰር አዱኛ ወርቁ ማን ናቸው? የተወለዱ፣ የታደጉ፣ የልጅነት ህይወቶን እስቲ ለአድማጮቻችን ቢያካፍሉልን፣ ከዛ እንነሳ።
እሺ፣ ይሄ ጥያቄ ተደጋግሞ የተጠየቀ ጥያቄ ነው እና አድማጮቻችሁ ምናልባት ከዚህ ቀደም ሰምተውት ሊሆን ይችላል። በዚህ በአሜሪካ ሀገር በተለይ በተለያዩ መድረኮች በቴሌቪዥንም በዚህ ቴሌቪዥን ነበረ፣ ያም ቀርቤ ነበረ። እንዲያው እንዳላሰለች ደጋግማችሁ የሰማችሁት ካላችሁ ይቅርታ ጋር ነው እንደገና የምደግመው። ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። ሊቦ አውራጃ እብናት ወረዳ ቆላ ብናት በምትገኝ አግዳሞች በምትባል መንደር ነው ተወልጄ ያደግሁት። የገበሬ ልጅ ነኝ። ተወልጄ ባደጉበት አካባቢና ጊዜ የትምህርት እድል አልነበረም ከቄስ ትምህርት ቤት በስተቀር እና ያው እንደ አባቶቼ፣ እንደ አባቴ፣ እንደ አያቶቼ፣ እንደ ቅድመ አያቶቼ የገጠር ኑሮ የግብርና ስራ ከከብት እረኝነት ጀምሮ በዚያው ለመኖርና ለመተዳደር ነው ይታሰብ የነበረው። በ6 በ7 ዓመቴ በአካባቢው ይደረግ እንደነበረው ከብት ጥበቃ ጀመርኩ። 7 ዓመት እስከ 12 ዓመት በረኝነት ከቆየሁ በኋላ ታናሽ ወንድሜ የእረኝነት ስራውን ሲረከበኝ ወደ እርሻ ተሰማራሁ። አባቴ አባቱ ያስተማረውን በሬ መጥመድ፣ ሞፈር ቀንበሩን ማቀነባበር፣ ዘር መዝራት፣ ማረም፣ መከር መከወን ብዙ ትምህርት አለው የገጠር ስራ፣ የግብርና ስራ። እሱን ሁሉ አስተምሮኝ ነው ያደግሁት። ከ12 ዓመት እስከ 15 ዓመቴ ድረስ። የገጠር ልጅ ስራ የሚጀምረው ገና ጠዋት ነው። ሴቶቹም ወንዶቹ። ሴቶቹ ልጆች ስለ ባልትና፣ ስለ እናትነት፣ ስለ ሚስትነት፣ ስለ ስራ ጉዳይ፣ ወንዶቹም እንደዚሁ ስለ እረኝነት በልጅነታችን፣ ከዚያም ወደ ግብርና እና ስራው ገና በማለዳ በጠዋት ነው የሚጀምረው ኃላፊነቱ እና እሱን እየሰራሁ ነው እስከ 15 ዓመቴ ድረስ ትምህርት ቤት ሳልገባ የቆየሁት። በ15 ዓመቴ ብቻዬን በሬ ጠምጄ የማርስበት ሁኔታ ነው የነበረው። እንግዲህ ከዚያ ተነስተን ነው ከዚህ የደረስነው።
ፕሮፌሰር ስንተኛ ልጅ ኖት? ለቤተሰብ ያለ እህቶች ወይም ወንድሞች አሉ?
ሁለት እህቶችና ሁለት ወንድሞች አሉኝ እና እኔ ለወላጆቼ የመጀመሪያ ልጅ።
በ15 ዓመቶ ገበሬ ሆነው ቀንበርና ሞፈሮን ጠምደው እርሻ እንደገቡ ነው የገለጹልኝ። በዛ እድሜው በጣም ልጅ ኖት። እንደው ያንን ኃላፊነት ከቤተሰቦቹ እንዴት ሊሰጦ ቻለ? ምን ነበር ችግሩ? አባቶ ገና በልጅነቱ ወደዛ ስራ እንዲሰማሩ ያዘዙ?
ይሄ አካባቢው ልማድ እኮ ነው። የኔ አባት ብቻ ያደረገው አይደለም። እሱም በልጅነቱ እንደዚሁ በዚያው መንገድ ነው ያለፈው። የልጅነት ጓደኞቼም እንደኔው ነው የጀመሩት። በ6 በ7 ዓመት ጀምረው እረኝነት እስከ 12 እስከ 13 ዓመት ሰርተው ከዚያ ወደ ግብርና። ደግሞ የሚገርምህ ቶሎ ታድጋለህ። ኃላፊነቱ ደም ብሎ ሲሰጥ አስተሳሰብህም በዚያው ነው እየተቀየረ በዚያው እያደገ የሚሄደው እና በ15 ዓመታችን እንደ ትልቅ ሰው ነው የምንቆጠረው የነበረው። ጭራሽም እኔ ሚስት ታጭቶልኝ ነበር። ባይገርም የገጠሩ ገና በልጅነት ነው የሚታቸው እናንተ የሚለው አንዲት የ7 የ8 ዓመት ልጅ ታጭታልኝ እንደነበረ ነው የሰማሁት።
እኮ።
የኑሮ ሁኔታ ያስገድዳል።
ልክ ነው።
ራስን ቶሎ የመቻል፣ በራስ የመተማመን፣ ኃላፊነትን የመሸከም የኑሮ ሁኔታ ያስገድዳል። ልጅም ወላጅም ኑሮን ለማቃናት በልቶ ለማደር አብሮ መፍጨርጨር አለበት። ግብርና ስራ የገጠር ኑሮ ቀላል አይደለም። ከድሮ ጀምሮ እየከበደ መጥቷል። እንዲያውም አሁን ብዙ ልጅ ይሞት ነበረ በገጠር። እኔ ተወልጄ ባደኩበት ጊዜ ወላጆቼ 6 ልጅ ቀብረዋል። ብዙ በሽታ ነበረ። አንዳንዴ የምግብም እጥረት ልጆችንና ሽማግሌዎችን ነው ቶሎ የሚያጠቃው እሱ ነበረ እና ከብዙ ነገር አምልጠን የወጣን ማለት ነው። ቶሎ ማደግ ግዴታ ነው። ቶሎ ኃላፊነት መሸከም ግዴታ ነው።
እንግዲህ በልጅነት ሆነው ወደ ኃላፊነት ጫና ላይ የገቡት እንደውም የ8 ዓመት ልጅም እንደታጨሎት ነግረውኛል። ምናልባት ያቋት እንደሆነችን ልጅ አላውቅም። እንዴት አመለጡ? ከዛ ትዳር ህይወት እንዴት ወጡ? ወደ ትምህርትስ እንዴት የመግባቱን እድል አገኙ?
አዎ፣ እሱ ላይ ነው እንግዲህ ትልቁ ታሪክ የሚጀምረው እሱ ላይ ነው። በልጅነታችን እኔ እንግዲህ ይሄ የኪነት ነገር ከልጅነቴ አብሮኝ የተወለደ አብሮኝ የኖረ የኪነት ስሜት አለኝ። አሁንም እንደው በእርጅና ላስረጀኝ ብሎ ያስቸገረ አምላክ እርጅናህን ሽበትህን አንሳ ምነው አደረገው ልቤን የጎረምሳ ይል ነበረ ደርባባውኑ ነፍሱን ይማረውና።
አርጅቻለሁ ይላሉ እንዴ ፕሮፌሰር? አሁን እርሶ?
የ65 የ66 ዓመት እኮ ሰው ነኝ እና ከሽማግሌው ተራ ነኝ አሁን።
እሺ እሺ።
እና ወደ ጥያቄው ልመለስና በ15 ዓመቴ ሳደርግ እንደኖርኩት ከጓደኞቼ ጋር በጥምቀት፣ በሰርግ፣ በዓመት በዓል ብዙ የምናደርጋቸው ጨዋታዎች ነበሩ። ጥምቀት በተለይ በጣም አካባቢው እንደ ሌላው አካባቢ የክርስቲያን አካባቢ በጣም የምንወደው በየዓመቱ እንደው መቼ ደረሰልን የምንለው ዓመት በዓል ነበር። ከጓደኞቼ ጋር ተሰባስበን ሂደን ታቦቱ ወንዝ ይወርዳል። እዚያ ወንዝ ወርደን ለ2 ለ3 ቀን ያህል ተጫውተን ዘፍነን ጨፍረን የምንኖርበት ባህል ነበረን። እና አንድ ቀን ስራችን ስንሰራ ውለን ማታ ታቦቱ ወደ ወረደበት ወንዝ ለመሄድ ፊትና ኋላ ሆነን ስንሄድ ፊት ለፊት ይሄድ የነበረ ሰውዬ አንድ ግራር የሚባል ሾሃም ቅርንጫፍ ስቦ ሳይነግረኝ ለቀቀው። በገጠር ኑሮ ፊትና ኋላ ስንሄድ በተለይ ማታ የሚያደናቅፍ እንቅፋት የሆነ ነገር በእግራችን ሲመታን በኋላችን ላለው ሰው እንነግራለን፣ እናስጠነቅቃለን። ተጠንቀቅ፣ እዚህ ላይ እንቅፋት አለ፣ ድንጋይ አለ፣ ሹል ነገር አለ ብለን ቅርንጫፍም ካለ ስበን ወስደን እንዳይመታ ይሄን ያዘው ብለን አስጠንቅቀን ነው። ይሄ ሰውዬ ሳይነግረኝ ስቦ ለቀቀው። ግራ ዓይኔን ተመታው፣ በጣም ተጎዳው። ጭራሽም ይሄ ከመካከል ያለችው ጥቁሯ ድባዋ በጣም እንደተጎዳች ነው በኋላ የሰማሁት። ጥቁሩም ደግሞ ሽፋኑ ከነጩ ውስጥ ያለው እንዳውድማ እንትን የሚለው እሱም እንደተጎዳ ነው የሰማሁት። ማየት ከለከለኝ። ብዙ ሳምንት ታምሜ የተኛው። የሀበሻ መድኃኒት እንደተለመደው አንዱ ስር ጭሮ አንዱ ቅጠል ቆርጦ ተባለ ተባለ የማይሆን ሆነ። እዚያ ነጩን ነገር ደግሞ ጉብ አለበት በአደጋው ምክንያት አይኔ ላይ ነጭ ነገር እንትን አለ። በጣም አዘንኩ። እኔም ወላጆችም በጣም አዘኑ። ሐኪም ቤት ሄድ ተብሎ ከነጋዴ ጋር 2 ቀን በእግሬ ተጉዤ ደብረ ታቦር ወደሚባል ቦታ ከተማ ሄድኩ። እዚያ ሐኪም ቤት ሄድኩኝ። አይ ይሄኔ ከአቅሜ በላይ ነው ልረዳህ አልችልም አለኝ ሐኪሙ። እሱም በጣም ያሳዘነኝ ሁኔታ ነው። እዚያ እንግዲህ ታሪኩ ረዥም ነው። ተመልሼ ከመሄድ ትምህርት ቤት መግባት አለብኝ ብዬ ወሰንኩኝ። ምክንያቱም ደብረ ታቦር ሄጄ ሳይ የሚሽን ትምህርት ቤትም ነበረ፣ የመንግስት ትምህርት ቤት አፄ ቴዎድሮስ የሚባል ነበረ። ተማሪው ትንሹም ትልቁም እንደው ሲመላለስ ትምህርት ቤት አየሁና ልቤ በጣም ጓጓ፣ በጣም ቆመ። እና አካባቢው የገበሬ አካባቢ ስለሆነ ከከተማው ወጣ ሲል የገበሬ አካባቢ ነው። ግብርና ሙያ በጣም የተማርኩትና ልሰራ የምችለው ስለነበረ እባካችሁ መጠለያ ስጡኝ፣ ምግብና መጠለያ ስጡኝ፣ እሰራላችኋለሁ። ትምህርት ጧት ጧት ብቻ ነበር የምንማረው ያን ጊዜ ብዬ ሰው እየለመንኩ ያው አንድ ቤተሰብ እሺ ብሎ ረዳኝ። እንደዚያ አድርጌ ጀምሬ ነው እዚህ የደረስኩት።
በዚህ በአይኖ ሕክምና ምክንያት ፈረንጅ ቤት እንደገቡ፣ እንደውም ለዚህ ሁሉ እድሎ መሳካት አንዱ በፈረንጅ ቤት የመስራቶና ህይወቶን የማሻሻሎ እጣ ፈንታ ነው። ስለዚህ ሰው ምን ይነግሩኛል?
አሁን እንግዲህ እስከ ስምንተኛ ክፍል ድረስ ያው ቅድም እንደጠቀስኩት አንድ አመት ከአንድ ሰው ቤት፣ አንድ አመት ከሌላ ሰው ቤት እያልኩ ነው። በጣም ተከላትሜ ነው የተማርኩት እና አሁን ሳስበው ለራሴም ይገርመኛል። ያን ጊዜ ምን አይቼ ነው የገጠሩን ኑሮ ጠልቼው ከዚያ ለማምለጥ ብዬ ነው ወይስ የትምህርት ጥቅም ታይቶኝ ገብቶኝ ነው እንደዚያ ያን ሁሉ የተከላተምኩት፣ ያን ሁሉ የጣርኩት እያልኩ ለራሴ ብዙ ጥያቄ የምጠይቅበት ሁኔታ አለ። ያም የሆነ ይህ እስከ ስምንተኛ ክፍል ድረስ ያው በተለያዩ ቤቶች እንዲሁ እየጠየቅኩ እየለመንኩ፣ እግዚአብሔር ብዙ ጥሩ ጥሩ ሰዎች ፈጥሯል በዚህ ዓለም። እንዲያው ብዙ ክፉ ይወራል እንጂ እኔ በሕይወቴ ያጋጠመኝ ብዙ ጥሩ ሰው፣ የራስ ጥረት መቼም ዋናው ነው። ችሎታም እያለ ልፋትና ጥረትም እያለ አካባቢ ብዙ ተጽዕኖ ያሳድራል እና ያለ ሰው እርዳታ ብቻችን የማንወጣቸው ብዙ ነገሮች አሉ። በተለይ በእኔ ሁኔታ ምንም ገንዘብ አልነበረኝም። ሸሚዝ፣ አንዲት ቁምጣ ሱሪና አንዲት ሸሚዝ ጋቢ ይዤ ነው የወጣሁት እንጂ ገንዘብ የለኝ፣ ምን የለኝ። ስለዚህ የጠየቅኋቸው ሰዎች ሁሉ እንደ ልጅ አድርገው ልጆቻቸውን የሚበሉትን በልቼ እንደ ልጆቻቸው አብሬ ተሰልፌ ሰርቼ አንድ አመት ከአንዱ ሌላ አመት ከሌላ ጋር እያልኩ ስምንተኛ ክፍል እስክደርስ ድረስ ከአምስት ቤተሰቦች ጋር ኖሬያለሁ። እና የኢትዮጵያ ሕዝብ ደግሞ በጣም ደግ ሕዝብ ነው፣ የምናውቀው ነው፣ ባህላችንም ነው። የቄስ ተማሪዎች ከህብረተሰቡ እየተለገሳቸው ነው የሚማሩ እንጂ ከወላጆቻቸው ቀለብ ጭነው ትምህርት ቤት ሂደው አይደለም የሚማሩት። ባህላችን፣ ህዝባችን በጣም በጣም ጥሩ ባህል፣ ጥሩ ጨዋ ህዝብ ነው። ስለዚህ እስከ ስምንተኛ ክፍል እንደዚያ ሁኜ ነው የተማርኩ። እንደዚያ እያደረኩ ነው የተማርኩ። እንጨት እየሰበርኩ በጎድን አንዲት አይነ ስውር ሴትዮ ነበረች። ለእሷ እየሸጥኩ ለደብተር ለልብስ የሚሆን፣ አንድ አስተማሪ ነበረ፣ ከብቶች አሉት፣ ለሱ ድርቆሽ ወይም ሳር እያጨድኩ እየሸጥኩ እንደዚህ እያልኩ እስከ ስምንተኛ ክፍል ደረስኩ። ስምንተኛ ክፍል ሳለሁ የአሜሪካ ሚሽነሪዎች የአድቬንቲስት mission የሚሰሩ ዶክተር እና ቤተሰቡ መጡ። አሁን እነሱ ሲመጡ ያው እንግዲህ አሁን እንደው ልመናውን በየዓመቱ ሳደርገው ትንሽ ልምድም ሆነና ይህን ሰውዬ እኮ እንደው እነዚህን ሰዎች ብጠይቃቸው ይረዱኝ ይሆናል ብዬ አይኔን አፍጥጬ ሄጄ በራቸውን አንኳኩቼ አነጋገርኳቸው። በኋላ መክረን እንነግርሃለን፣ እንረዳሃለን አሉኝ። ከዚያ በኋላ ዘጠነኛ ክፍል ጀምሮ ከፍተኛ ትምህርት ኮሌጅንም አልፌ ከዚያ በላይ ከፍተኛ ትምህርት ለመማር የረዱኝ ሰዎች ናቸው። ከዚያም በላይ ታሪኩ ረዥም ነው እንጂ ከአንድ ቤተሰብ አንዱ ተምሮ አንዱ ሲቀር ጥሩ አይደለም እና ወንድሞችና እህቶችም ካሉ እንረዳልሃለን አምጣቸው አሉ። በዚያን ጊዜ አንዷ እህቴ አግብታ ነበር፣ አጋብተዋታል። ላመጣት አልቻልኩም። አንዷም እህቴ በ8 ዓመቷ ታጭታ ነበር። ወላጆቼ እግዚአብሔር ሳይማሩ የተፈጥሮ ትምህርት የሰጣቸው ነገር ማገናዘብ የሚችሉ በጣም አዋቂ ወላጆች ነበሩኝ። እናቴ አሁንም በሕይወት አለች። የ95 ዓመት አረጋዊት ነች። አባቴ በ93 ዓመቱ ከ2 ዓመት በፊት ነው ያረፈው እና እጮኛውን ያኔ የታጨችውን አፍርሰው ሁለት ወንድሞችን ከግብርና እና ከእረኝነት ለቀው፣ ታሪኩ ብዙ ነው እንግዲህ እያለፍኩ ነው የምነግርህ።
Okay።
መጨረሻ ላይ እነሱንም ለማምጣት ቻልኩኝ። እነሱም አሁን ኮሌጅ ተምረው ትዳር ይዘው የሚኖሩ ሰዎች ናቸው። እች በ8 ዓመቷ ታጭታ የነበረች እህቴ አሁን ነርስ ነች። እና በዚህ ሁኔታ ነው እና እነዚህ ፈረንጆች በእውነቱ ኢትዮጵያውያን እንግዲህ እስከ ስምንተኛ ክፍል ኢትዮጵያውያን ወገኖቼ ናቸው የረዱኝ ብያለሁ። ከዚያ በኋላ ደግሞ ፈረንጆቹ እንደዚህ አድርገው ረድተው ከዚህ አደረሱን። በእግዚአብሔርና በሰው ነው እኛ እንደዚህ ሰው ለመሆን የቻልነው።
እነዛ ፈረንጆች ጋር ቅድም እንደገለጹልኝ አሜሪካኖቹ ጋር ሲሄዱ ዝም ብዬ ሄጄ በር አንኳኩቼ ጠየቅኩ ነው የሚለው። እንደው እንዴት አሰቡት?
ይረዱኛልስ ብለው እንዴት ገመቱና ነው እዛ ሄደው ያነጋግሩት? ቋንቋውንስ እንዴት ተግባቡ?
አካሌው ቀለቤ ቀለብ የቀለቤን ቀለቤ ድንቼን እኔ የላስኩላት እሷ እየበላች ዘመድዬ እንዴት ነሽ ዘመድዬ እንዴት ነሽ ምነው ባደረገኝ የደጅሽን አፈር አንቺ ስቆሚብኝ እኔ እንድንፈራፈር ዘመድዬ እንዴት ነሽ ዘመድዬ እንዴት ነሽ ምነው ባደረገኝ የደጅሽን ሰርዶ አህያይ በበላኝ ጎርምዶ ጎርምዶ አካሌው ቢመቀለቤ አካሌው ቢመቀለቤ እንደምን አለሽ ዘመድዬ እንዴት ነሽ ጎሰም ሰማረገኝ ዓይንም የጠና አንድንም ዘንድሮ ጥሎብኛልና ዘመድዬ እንዴት ነሽ ዘመድዬ እንዴት ነሽ የገደል ዝንጀሮ ሳይልኝ ተሳሩ ጠይም የወደደ ገና ነው አሳሩ አካሌው ቢመቀለቤ አካሌው ቢመቀለቤ ዘመድ እንዴት ነሽ ዘመድ እንዴት ነሽ ንፋሱ ነፈሰ የለኝ መጋረጃ ልብስ አልገዛሁም ምክንያቱን እንጃ ዘመድ እንዴት ነሽ ዘመድ እንዴት ነሽ ምነው በቀረብኝ የዚያን ዕለት የዚያን ቀን ከነ መጨረሻው ሆንሽብኝ ሰቀቀን አካሌው ቢመቀለቤ አካሌው ቢመቀለቤ እሄድ እሄድና ነናለውን ቆም አይጣል ይሏል እንጂ ዝምየው ዘመዴ በፍቅር አይስቁም ዘመድዬ እንዴት ነሽ ዘመድዬ እንዴት ነሽ ዘመድዬ እንዴት ነሽ በሽተኛው በዛ ሐኪም እያነሰው ምንኛ መልካም ነው ያልተነካካ ሰው አካሌው ቢመቀለቤ